ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች እንደምን ቆያችሁኝ? ዛሬ እንግዲህ ይዤላችሁ የመጣሁት ርዕስ አንዳንድ ነገር ለማለት ነው ማለት ነው። እስኪ እናንተም በ comment አንዳንድ ነገር በሉ ማለት ነው። ስለ ሰላም ማለት ነው። ሰላም ማለት እንግዲህ ኢትዮጵያ ላይም በየሀገሩም በጣም ሰላም እየጠፋ ነው። ሰላምን እንዴት ማምጣት እንችላለን? የምር በጣም ነው የሚያስፈራው አሁን ላይ ኢትዮጵያ ላይም በተለያዩ ሀገር ላይ በተለያዩ ቦታ ሀገራት በእምነትም ይመጣሉ፣ በብሔርም በጣም ህዝቡ በጣም ተጨቃክኗል። በጣም እውነት በጣም ሀገር ውስጥም ከሀገር ውጭም ያለውን ነገር እንደምታዩት ከኢትዮጵያ ውጭም ያለው ነገር እንዴት እንደሆነ እያያችሁት ነው። ኢትዮጵያ ላይ በተለይ በጣም ከባድ ጊዜ ነው። አሁን ላይ ሰዎች በጣም እየባሰ ከአሁን አሁን ሰላም ይሆናል እየተባለ ነገር ግን ሰላም እያጣች ነው ሀገሪቷ። ሰላም እንዴት ማምጣት እንችላለን? ህዝቡ እንዴት ማምጣት ይችላል? ኢትዮጵያ ሰላም እንድትሆን ምን ማድረግ አለበት? እና ህዝቡ በሰላም ሊኖር አልቻለም። ምክንያቱም አንደኛ social media ላይ እየወጡ እንደዚህ ያፋቸውን በጣም እንትን ማለት አንተ ትብስ አንቺ ትብስ ምናምን በቃ በጣም ያስጠላል ያለው ነገር social media ላይም ህዝቡ ሀገር ውስጥም እንደዛ። ምክንያቱም እያባባሰው ያለው ምንድነው social media ላይ ሁሉም ብሔርተኛ በጣም ራሱን እንትን ማለት በቃ ይሄ እንትን ይበልጣል ይሄ እንትን በቃ ራስ ማስበለጥ እንትን ማለት በጣም ያሳዝናል። እውነት ያለው ነገር ሰላም ይመጣል እያልን ስናስብ አሁን ላይ ግን ህዝቡ ሰላም እንዳይመጣ እያባባሰ ነው ያለው። የሆነ ጭር ሲል በቃ ህዝቡ እንትን ይላል፣ ሰውን እንትን ለማለት ለማጣላት የሆነ አጀንዳ ይፈጥሩና በጣም እንትን ይላሉ። በቃ ሰዎች በጣም ክፋት ክፋት የተሞላበት ሀገሪቷ በጣም ክፋት ኢትዮጵያን ብቻ ሳይሆን ሁሉም ቦታ በጣም ክፋት በጥግ ድረስ እየሆነ ነው። በጣም የሰው ልጅ በፊት ትንሽ እና ማለት ነው አሁን ላይ በጣም በጣም ህዝቡ በጣም ያሳዝናል ያለው ነገር ያለው ጥላቻ ለሃይማኖት፣ ለብሔር በቃ ሁሉ ነገር ጥለኑ ለምንሄድ እንትን ማለት ነው። ሰዎች በጣም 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 ነው የሚገርሙት ማለት ነው። በቃ አንድ ሰው የሆነ ሲጎዳ ወይ የሆነ ነገር ሲሆን ወይ እሰይ እንኳን እንደዚህ ሆነ በቃ ሰው ናቸው እስከ ማለት በጣም የሚዘገንን እንትን በጣም ማለት ሰው ልጅ አሁን በፊት የፈለገ ሰው ቢጎዳችሁ ለእናንተ መጥፎ ነገር የሚያስብ ሰው ራሱ ቢሆን ለዛ ሰው የሆነ ነገር ወይ ሲታመም ወይ የሆነ ነገር ጉዳት ሲደርስበት እሰይ ምናምን የሚል ወይ በጣም ማዘን አላ ሰዎች እንትን ይላሉ ወይ ደግሞ አይናገሩም። አሁን ላይ ግን የሆነ ሰው ከእናንተ የተለየ ወይ ቋንቋም ሊሆን ይችላል፣ ብሔርም ሊሆን ይችላል፣ የተለየ እንትን ሃይማኖትም ሊሆን ይችላል። የተለየ ከሆነ የሆነ ነገር ሲሆን እሰይ ምናምን የሚሉት ሰዎች በጣም ነው የሚያናድዱት። ማለት ፈጣሪ ልቦና ይስጣቸው። በጣም በጣም ያስጠላል። በተለይ በዚህ ሳምንት social media ላይ የሆኑ ትልቅ አባት የሃይማኖት አባት በጩቤ ሲወጉ በጣም እሰይ የሚሉት ሰዎች በጣም በቃ እንድታዝኑ ያደርጋል። ማለት ነው። በጣም የሰው ልጅ እንደዚህ ነው ያን ያህል እንትን እስከ ማለት ሰው ናቸው እስከ ማለት ድረስ የፈለገ ከእናንተ ጋር match ላይሆን ይችላል፣ ግን ለሰው ልጅ ክፋት የሚያስብ ሰው ሲጎዳ ሲሞት የሆነ ነገር ሲሆን እሰይ የሚሉ ሰዎች ሰው አይደሉም፣ በውስጣቸው ሰይጣን ያደረባቸው ናቸው። እውነት እንደዚህ የፈለገ ሰው ቢሆን ሲጎዳ ወይ ደግሞ ሲሞት እሰይ የሚል ሰው በጣም ትልቅ ኃጢአት እንደሰራ ያ ሰው ሲጀምር ሃይማኖተኛ ሰው አይደለም፣ ፈጣሪውን የሚፈራ እምነት ያለው ሰው አይደለም። በጣም ነው የሚዘገንነው። በቃ ያላቸው ነገር በጣም ነው የሚያሳዝነው። ብቻ ሰዎች ሰላምን ለማምጣት እንደዚህ ከሆነ እንደዚህ እያሉ ከቀጠሉ ሰላምን ለማምጣት በፍጹም በጣም እንትን ከባድ ነው። ህዝቡ አንድ ካልሆነ፣ ተሳስቦ ተዋዶ ካልኖረ እንዴት ነው ሰላም የሚመጣው? ብቻ ፈጣሪ የእነዚህ ሰዎችን ልቦናቸውን ይስጣቸው። ልቦና ሲሰጣቸው ሰላም ሲያስቡ ያው ህዝቡ በሰላም ይኖራል ተሳስቦ ማለት ነው። ፈጣሪ ልቦና ይስጣቸው። እንትን ያሉትንም እንደዚህ ለሰው ክፋት የሚያስቡትንም ፈጣሪ ይቅር ይበላቸው፣ መልካም እንዲያስቡ ያደርጋቸው። ኢትዮጵያን ሰላም ያደርግልን። በተለያዩ ሀገራት እንደዚህ ሰላም እንትን ያለ ሁላ ሰላሙን ይስጠው ማለት ነው። ሰላም የነሳቸው ሁላ ፈጣሪ ሰላሙን ይስጣቸው፣ ሰላም ያደርግልን ሀገራችንን። የትም ሀገር ጦርነት፣ እንደዚህ ሰው መሰቃየት የማንንም ሀገር አንፈልግም ማለት ነው። ፈጣሪ ሰላም ያደርግልን። በጣም ያሳዝናል። ብቻ ሰዎች ሀሳባቸውና ኢትዮጵያ ላይ ያለው ነገር በቃ በአጠቃላይ በዓለም ያለው ነገር እንትን ከባድ ነው። ለማንኛውም እስኪ እናንተ ሰው ህዝብ ሰላም እንድትኖር ሀገር ሰው በሰላም እንዲኖር ህዝቡ ምን ማድረግ አለበት? በ comment አስቀምጡ ማለት ነው። ውድ ኢትዮጵያውያኖች በያላችሁበት ሰላማችሁ ብዝት ይበል። ስለነበረን ቆይታ እናመሰግናለን። ለሰዎች ሁላ ሰላም ጤና ተመኙ። ክፋት፣ እንደዚህ ተንኮል ምናምን የምትመኙ ሰዎች ፈጣሪ ልቦና ይስጣችሁ። ይሄ የሰውን ክፋት ወይም ሰው የሆነ ነገር ሲሆን የሚደሰት ሰይጣን ብቻ ነው እና ሰዎች አንድ ሰው የሆነ ነገር ሲሆን ደስተኛ አትሆኑ። ሰው ሲከፋ፣ ሲያዝን፣ ሲቆስል፣ ሲደማ የሚያስደስታችሁ ሰዎች ፈጣሪ ልቦና ይስጣችሁ። በእንደዚህ አይነት ጉዳይ የምትደሰቱ ማለት ነው። በጣም ከባድ ነው። እንደዚህ አይነት ሰው መጥፎ ነገር ሲሆን፣ ሲጎዳ፣ የሆነ ችግር ላይ ሲደርስ የሚደሰተው ሰይጣን ብቻ ነው። ለማንኛውም ስለነበረን ቆይታ እናመሰግናለን። በድጋሚ መልካም ቆይታ ይሁንላችሁ። ቤተሰብ ሁኑ፣ አዲስ የሆናችሁ ማለት ነው። እናመሰግናለን።